ለምግብነት ብሎም ለመዋቢያ ቅባቶችና ዘይት በግብዓትነት ከሚያገለግሉ የፍራፍሬ አይነቶች መካከል አቮካዶ አንዱ ነው። በጅማ ዞን ይህንኑ ዘርፈ ብዙ አገልግሎት ያለውን የአቮካዶ ልማት ለማስፋፋት በትኩረት እየተሰራ ሲሆን፣ በዞኑ ቀርሳ ወረዳ በአቮካዶ ልማት ላይ የተሰማሩ አርሶ አደሮች ሀስና ኢቲንገር የተባሉ ዝርያዎችን በማልማት ተጠቃሚ መሆናቸውን ነው የነገሩን።
አቮካዶ ማምረት ከጀመርን ቆይተናል። ይህ በዘመናዊ መልክ graft የተደረገውን አቮካዶ መጠቀም ከጀመርን ግን ወደ 5 ዓመት ሆነዋል።
Ergiin misooma abukaadoo kan ጀመረ jiruuf jireenya kan koo fooyyessaa dhufeera.
አቮካዶ ማልማት ከጀመርኩ ኑሮዬ ተቀይሯል። አቮካዶ በርካታ ፋይዳ አለው፣ ለምግብነትም ይውላል። ከዚህም በተጨማሪ ሸጠን ገንዘቡን እንጠቀማለን። ሶስት ዙሮች ምርቴን ለውጭ ገበያ ለሚያቀርቡ ሰዎች አቅርቤያለሁ። በማገኘው ገንዘብ ልጆቼን እያስተማርኩ እየቆጠብኩም ነው።
Irraa immoo waan argadhu immoo qusataan jira jechuudha.
ከዚህ ቀደም በአካባቢው የተለመዱ የአቮካዶ ዝርያዎችን በማልማት ምርታቸውን በዝቅተኛ ዋጋ ሲሸጡ እንደነበር የሚናገሩት አርሶ አደሮቹ፣ አሁን ላይ እያለሟቸው ያሉ ዝርያዎች ተፈላጊና ከዋጋ ጋር ተያይዞም ልዩነት ያመጡ መሆናቸውን ይገልጻሉ።
አቮካዶ ሰውኑን እንሸጣለን፣ ምርቱን እንሸጣለን፣ ችግኙንም እየሸጥን በማህበር እየሸጥን እኛም ተጠቃሚ ሆነናል። ለሰውም የስራ ፈጠራ አድርገን ሰውም የተጠቀመ ነው።
Kiiloo tokko ala jalqabaa birrii 35tti gurgurame.
መጀመሪያ ላይ 1 ኪሎ አቮካዶ 35 ብር ሸጥን። ቀጥሎ በ50 ብር፣ በቀደም ደግሞ 70 ብር ሂሳብ ሸጥኩኝ። በየጊዜው ዋጋው እየጨመረ ነው። ከዚህ ቀደም ከአካባቢ ዝርያ የሚገኘው ምርት በኪሎ 3 ብር ነበር የምንሸጠው። የበፊቱና የአሁኑ መካከል ሰፊ ልዩነት ነው ያለው።
Abbaan bal'inaan dhaabee jedhe irraa fayyadamaa jira.
የቀርሳ ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ ደራርቱ አባራያ በአቮካዶ ልማት ላይ የሚሰማሩ አርሶ አደሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግሯል። ለዚህ ደግሞ ዋነኛው ምክንያት ከዘርፉ የሚገኘው ጥቅም መሆኑን በመጥቀስ።
በፊት የሚሸጥበት ቦታ ራሱ አልነበረም። ዋጋ ራሱ በጣም የወረደ ነበረ። አርሶ አደሩ ለገበያ ሳይሆን ለምግብነት ነበረ የሚያመርተው። በዚህ 5 ዓመት ውስጥ ግን አርሶ አደሩ ግንዛቤ ተሰጥቶት አቮካዶ በብዛት አምርቶ ለውጭ ገበያ እንዲያቀርብ ተደርጎ ቢያንስ ለሁለት ዙር ለውጭ ሀገር ገበያ አቅርቧል የኛ አርሶ አደር።
የጅማ ዞን ምክትል አስተዳዳሪ አቶ የሱፍ ሻሮ በበኩላቸው ዘርፉ የገበያ ችግር እንዳይገጥመው ባለሀብቶችና አርሶ አደሮችን በማገናኘት እየተሰራ መሆኑን ገልጿል። ከዚህም በተጨማሪ ምርቱ ለጅማ ኢንዱስትሪ ፓርክ በግብአትነት እየቀረበ መሆኑን በመናገር።
አቮካዶና ወደ ሁለት አይነት የሆኑ አዳዲስ ምርቶችንን እያመረትን ነው። በዚህም ይህን 2-3 ዓመት ወደ ውጭ ገበያም እያቀረብን ነው። በሀገር ውስጥም እንደዚሁ እዚህ አካባቢ ያለውን ለኢንዱስትሪ ፓርክም አቅርበን ለዘይት ፋብሪካዎች እየተሰሩበት ያለበት means ነው ያለው።
ከአርሶ አደሮች በተጨማሪ ባለሀብቶችም በአቮካዶ ልማት ላይ እየተሰማሩ ነው ያሉት ምክትል አስተዳዳሪው፣ ወደፊትም ዘርፉን ለማስፋፋት በትኩረት እንደሚሰራ ገልጿል።
እንደ ኦሮሚያ በግብርና ዙሪያ ወደ 28 የሚሆኑ initiative ኦች ናቸው ተግባራዊ እየሆኑ ያሉት። 28ቱም ሙሉ በሙሉ ጅማ ዞን ላይ ተግባራዊ ሆነው አሉ። ከዚህ በፊት ያው ያልጀመርነው ነገር ቢኖር የቢራ ገብስ ነበር። እሱንም ወደ ኦሞ በያም አካባቢ ወደ ሁለት ሶስት ወረዳዎች አካባቢ ላይ ጀምረናልና አሁን ላይ ግን ያው ሙዝና አቮካዶ በብዛትም ህብረተሰቡም እየለመደ ነው። በባለሀብቶችም በአርሶ አደራችን በቀደምት አርሶ አደራችንም እንደዚሁ እያስፋፋን ነው ያለ ነው።
በጅማ ዞን ከአቮካዶ በተጨማሪ ለሙዝ ልማትም ትኩረት ተሰጥቶ እየተሰራ ነው።